15 16 ዓመት ብሆን ነው። በዛ ሰዓት ነበረ የመጀመሪያ ልጄን የወለድኩት። በጣም እሱ የሚደበቅ ሰው አይደለም፣ ብዙ ሰው ያውቀዋል። ጋዜጠኛ ነው። እኔ በዛ ሰዓትም እኔ አላየውም ሲወስዳትም እናቴ ጋር ነበረች። አገናኝሻለሁ ይለኛል። ከዛ በኋላ መልሶ ስልኬን ያጠፋል።
ስፖርት ላይ ብቻ ነው የሚሰራው?
ስፖርት ላይ ብቻ ነው የሚሰራው።
ስፖርት ጋዜጣ?
አዎ፣ በስፖርት ነው የማየው። እናቴ በጣም ታማለች አሁን ላይ። ሩትን በጣም ማየት ፈልጋለሁኝ እኔ። ቢያንስ እኔን ተወኝና ለአልማዝ ስትል ለእናቴ ስትል ልጃችንን አገናኘን እባክህን።
በሪል ስቴት የግንባታ ታሪክ ውስጥ የረጅም ጊዜ ልምድ ያለው ጊፍት ሪል ስቴት ከዚህ ቀደም በተለያዩ ቦታዎች የሚገኙ የመኖሪያ መንደሮችን ሰርቶ በማጠናቀቅ ለገዢዎች ማስረከቡ ይታወቃል። በዚህም እጅጉን ምስጉን ነው። አሁንም በጥቂት ወራቶች ውስጥ አጠናቆ ሊያስረክባቸው ከተዘጋጁ ቤቶች ውስጥ የቀሩትን ጥቂት ቤቶች ለገበያ አቅርቧል። ታዲያ ምን ይጠብቃሉ? ከቀን ውሎ ድካሞ ከዓመታት ልፋቶ ገላግሎ እፎይ የሚሉበትን ቤት በሚፈልጉት የመኝታ ክፍል ብዛት ማለትም ከባለ አንድ መኝታ እስከ ባለ ሶስት መኝታ ያሉ የተለያዩ መጠንና ስፋት ያላቸውን ቤቶች እናንተን እየጠበቁ ይገኛሉ። አይ መኖሪያ ቤት አለኝ፣ የምፈልገው ለንግድ አገልግሎት የሚውል ሱቅ ነው ካሉም ከ49 ካሬ ሜትር ጀምሮ ያሉ ሱቆችም ዝግጁ ሆነው እርሶን ብቻ ይጠብቃሉ። እጅግ ዘመናዊና ፈጣን ጄኔሬተሮች የተገጠሙላቸው ሲሆን ለልጆቹ የሚሆኑ የመጫወቻ ቦታና የመዋኛ ገንዳዎችንም አካተዋል። ዋናውና ትልቁ ነገር ደግሞ ቤቶቹ ተጠናቀው ይተላለፋሉ ከተባሉበት ቀን ዝንፍ አለማለታቸው ነው። እርስዎ ብቻ ወደ ጊፍት ሪል ስቴት ብቅ ይበሉ። ምቹና ቀለል ባለ የአከፋፈል ሁኔታ የቤት ባለቤት የሚሆኑበት መንገድ ተመቻችቶሎታል። ለበለጠ መረጃም በ0934 13 8904፣ በ0968 04 22 93 ላይ ይደውሉ። ጊፍት ሪል ስቴት። ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው።
እኔም ስለጠራችሁኝ ሀሳቤን ስለተረዳችሁ በጣም አመሰግናለሁ።
መልካም፣ እንተዋወቅ እስኪ።
እሺ፣ እኔ የምስራች ብርሃኑ እባላለሁ።
መልካም፣ ምንድን ነው የሆነው? እንግዲህ ልትነግሪን የፈለግሽው ጉዳይ እንዳለ ከወራት በፊት ተነጋግረን ነበርና ያው ቀኑ ደርሶ ዛሬ ተገናኝተናል። ስለመጣሽ እናመሰግናለን። እስኪ ምንድን ነው የሆነው ነገር?
እኔ በ1994 ዓመተ ምህረት ላይ ቴፒ ካቦ የሚባል ቦታ ላይ ልጅ ወልጄ ነበረ።
ቴፒ?
ቴፒ ነው።
ሚዛን፣ ወደ ሚዛን ነው።
ቴፒ ወደ ሚዛን አካባቢ ነው። ቡና ተክል ነው። እናቴ እዛ አካባቢ ለስራ እዛ ነበረች። እናቴ ጋር በሄድኩበት አጋጣሚ በጣም ልጅ ነኝ፣ 15 16 ዓመት ብሆን ነው። በዛ ሰዓት ነበረ የመጀመሪያ ልጄን የወለድኩት። ሩት ዮናስ ትባላለች። ዮናስ ማለት ደግሞ የቡና ተክል አስተዳዳሪ ሆኖ ነበር እዛ ቦታ ላይ የመጣው።
በወቅቱ ማለት ነው።
በወቅቱ ማለት ነው። ካቦ የሚባል ቦታ ላይ የአቢ ሶስት አስተዳደር ሆኖ ነበር የመጣው እና ልጄን ወለድኳት። ልጅ ነኝ በሰዓቱ ምንም ነገር የለኝም። እናቴ ጋር ትቻት ነበረ በሰዓቱ የወጣሁት።
ሳታውቂ ነው የወለድሽው?
አዎ፣ በቃ በአጋጣሚ በቃ ብዙም በጓደኝነት ትንሽ ጊዜ ነው ቅርርባችንም። በዛ አጋጣሚ በቃ አረገዝኩ፣ ወለድኩኝ እናቴ ጋር እና ልጄን ለእናቴ ሰጥቻት ሄድኩኝ። ወደ አዲስ አበባ ተመለስኩ እና አዲስ አበባ እሱ እዛ ነበረ በሰዓቱ። እናቴ በጣም ከበዳት። ሆቴል ነበራት፣ ምግብ ቤት ነበራት እዛ። በቃ ከልጄ ጋር ስራውንም መስራት አልቻለችም። ብዙ ኪሳራ ውስጥ ገባች። ልጅቱን ይዛ መጣች ወደ አዲስ አበባ። ስራውንም ትታ በቃ ቤት ዘግታ መጣች። መጣችና በሰዓቱም እዚህ ቤት መኖሪያ ምናምን አልነበራትም። እህቷ ጋር ነው ያረፈችው ፒያሳ። እና በተደጋጋሚ ዮናስን ተጠይቀው ነበረ እንዲረዳት።
የልጁን አባት?
የልጄን አባት ማለት ነው። እሱ በዛ ሰዓት አዲስ አበባ ገብቷል።
ተመልሷል ወደዚህ።
አዎ፣ አዲስ አበባ ገብቷል። አዲስ አበባ ገብቶም የሚሰራበት ምንድን ነው ሳሪስ አካባቢ ይሰራ ነበር። ስሬፍ።
ፈርኒቸር።
አዎ፣ እዛ ይሰራ ነበር በአስተዳደርነት። እዛ ቦታ ሲሰራ ሄደን አናግረነው ነበረ እንዲረዳትም፣ ያኔ አይረዳትም፣ እንዲወስዳትም በተደጋጋሚ ጠይቀነዋል። ለምን አቅም የላትም ነበር እናቴ፣ በጣም ችግር ውስጥ ነች። ሰው ቤት ነው ያረፈችው። ያኔም አልችልም፣ ቆይ እናቴ ልጠይቅ ነበር የሚለን።
እኛ ቤተሰቦቹንም አላቅም፣ አካባቢውንም አላቅም። ጦር ኃይሎች አካባቢ ነው ቤቴ ይል ነበረ በፊት ላይ ሲያወራ ማለት ነው። ከዛ በኋላ የሆነ የልጄን 3 አመት፣ በቃ 3 አመት ካከበርን በኋላ በሆነ አጋጣሚ መጣ። መጣና በቃ አንዳንዴ መጥቶ ያያታል። መጥቶ አይቷት አጫውቷት ወስዶ ምናምን አዝናንቷት ምናምን ይመልሳል ነበር አንድ ሁለቴ። በሶስተኛው መጣ። በቃ ይዣት ሄዳለሁ ለእናቴ ነግሬያታለሁኝ ነው ያለው በሰዓቱ ለእናቴ ማለት ነው። እና ችግር የለውም፣ ነገሮች ከተመቻቹ በኋላ ትገናኛላችሁ፣ ታዩዋታላችሁ ምንም አለ። እኔ በዛ ሰዓትም እኔ አላየሁም ሲወስዳትም፣ እናቴ ጋር ነበረች። እናቴም ከአቅም በላይ ስለሆነ እኔ የሰጠቻት ለእኔም አላማከረችኝም። አንደኛ እኔ ምንም የማደርግላት ነገር የለም ነበረ። እኔም በሰዓቱ የለውም አጠገቧ እና ልጄን ሰጥተዋታል፣ የለችም። ስመጣ ልጄ የለችም። አክስቴ ጋር ስመጣ ልጄ የለችም። እናቴም ከአቅሟ በላይ ስለነበረ በቃ አልተቻለም፣ ወስዷታል። በቃ ስፈልገውም አላገኘሁትም። እሱን ብዙ ቦታ አስፈልገዋለሁ፣ ስልኩን አገኛለሁ በአንዳንድ አጋጣሚ አገናኝሻለሁ ይለኛል። ከዛ በኋላ መልሶ ስልኬን ያጠፋል። እና ከዛ በኋላ እኔም በቃ የተሻለ ነገር እየመጣ፣ እኔ አሁን ባለትዳር ነኝ፣ የምወደው ባል አለኝ። የሰርጌን ቀን ያውቃል። የሰርጌ ቀን በአጋጣሚም ደውሏል። የሰርጌ ቀን ደውሏል፣ እንኳን ደስ አለሽ ብሎ ማለት ነው። በጣም ደስ ብሎኝ አመሰግናለሁ ብዬዋለሁኝ። ልጄን ጠይቋለሁኝ። የልጄ ልደት ቀን እደውልለታለሁ። ጥቅምት 16 ነው የተወለደችው። ደስ ያለው ቀን ያነሳ ነበረ በፊት ላይ ማለት ነው። አሁን እኔ ልጄ ራሱ የ13 ዓመት ልጅ ነች። አሁን አግብቼ አንድ ወንድና አንድ ሴት ልጅ አለኝ ከሱ በኋላ ማለት ነው።
እሷ ስንት ዓመት ሆናት ማለት ነው የመጀመሪያሽ?
እሷ አሁን ወደ 18 ዓመት አልፎ 19ኛ ዓመቷ ምናምን ነው። በ3 ዓመት ነው የተለያየ ነው ከልጄ ጋር። ሩት ነው የምትባለው። Even ዘንድሮ ዩኒቨርሲቲ ጎበዝ ተማሪ እንደሆነች ለሰው ያወራል። እስቲ ስምንተኛ እስክጨርስ ነበር የሚለው። ከ8 ወደ 10፣ 10 ደግሞ እስቲ ትምህርቷን አጉል እንዳትሆን ባሳያት እንደዚህ ነበረ ምክንያቱ። 10ንም ጨረሰች። አሁን ጭራሽ እሺ ዩኒቨርሲቲ እስክትገባ ብሎ ለአክስቴ ይነግራል ነበር። አክስቴን ብቻ ነበር የሚያናግረው። ከዛ በኋላ ይሄ ሁሉ ካለፈ በኋላ ጥሩ ደረጃ ደርሳለች። መቼም ግን ልጄን ለእኔ ግን መቼም እንደማያሳየኝ ልጅሽ እናትሽ ሞታለች ብሎም እንደነገራት ነው እየነገረኝ። አንዴ ድጋሚ እንዲህ አይነት ነገር እንትን ካልሽ ደግሞ ቤተሰብሽን በጠብጣለሁ ይላል። ቤተሰብ እኔ ሲጀመር ባለቤቴ ያውቃል። ባለቤቴ ከልጄ ጋር ነው። ልጄን ይዤ ነው ይሄኛው ባለቤቴ የተዋወቀኝ፣ እሷን ልጄን ይዤ ማለት ነው። መጀመሪያ ላይ ሲተዋወቀኝ መንገድ ላይ ይቺን ሩትን ይዤ መንገድ ላይ ነው የተዋወቅነው ከባለቤቴ ጋር። ባለቤቴ ሳያውቅ አይደለም እኔ ሌላ ህይወት የጀመርኩት፣ ልጅ እንዳለኝ ያውቃል ባለቤቴ። ልጄም ሴት ልጄ አሁን እህት እንዳላት እነግራታለሁ። ለምን አንፈልጋትም ነው የምትለኝ። ምንም የተደበቀ ነገር የለኝም። ግን ቢያንስ እኔ ልጄን ማግኘት እፈልጋለሁ። እናቴ ለልጄ በጣም ብዙ ዋጋ ከፍላለች። እናቴ በጣም ታማለች አሁን ላይ። እናቴ በጣም ታማ ሆስፒታል ነች። እኔም ታሜ ሆስፒታል ሆኜ ልጄን እንዲያሳየኝ በተደጋጋሚ ተጠይቋል። በብዙ ሰው ማለት ነው፣ ይታወቃል። በጣም እሱ የሚደበቅ ሰው አይደለም፣ ብዙ ሰው ያውቀዋል። ጋዜጠኛ ነው፣ ይታወቃል። ይህን ያህል እንደዚህ አይነት ነገር መስራት በጣም ያሳፍራል። እናትና ልጅን ማለያየት በእውነት እኔ አልሞትኩም። ልጄን እፈልጋታለሁ፣ ማየት እፈልጋለሁ። ልጄስ እኔም ብታይ ምን ችግር አለ? ምንም እዚህ ጋር ምንም የሚጎዳን ነገር አይደለም። እሱም የራሱን ህይወት ነው የሚኖረው፣ እኔም የራሴን ህይወት ነው የምኖረው። እዚህ ጋር በፊት የተፈጠረ የበፊት ታሪክ ነው አይደለ? እና ስለዚህ ልጄን ለምን አያገናኘኝም በሚል ነው እናንተ ጋር ድረስ የመጣሁት። ልጄን ዛሬ አይደለም እኔ ስፈልጋት የነበረው፣ በጣም ረጅም ዓመት ፈልጋታለሁ። ምናልባት እሷ ግን የምታስበው እናቷ ልጇን እንደማፈልጋት፣ maybe እንደማልፈልጋት ልታስብ ትችላለች፣ ልጄ ማለት ነው። ሞታለችም ተብላለች። እኔ ግን አልሞትኩኝም። ሁሌ እንደፈለግኳት ነው። ሁሌ እሱ እንዳስፈለግኩ ነው። በቀደም ብስራት ኤፍኤም ድረስ ሄጃለሁ። ብስራትም ገብቶ ነበር ከኛ ጋር ለቋል። ስንፈልገው ነው ደውለን መቶ ቀረጻ እንትን የሚለው ብለው ነው የመለሱልኝ።
ያልፈለግኩበት ጊዜ እሱን የለም።
አሁንም ሚዲያው ላይ ነው ያለው። አሁንም
ይሰራል እየተጠራ። አሁንም እኔ አሁን ቅርብ ጊዜ በቴሌቪዥን አይቼዋለሁ። ቅርብ ጊዜ አይተነዋል። ብዙ ሰው ያየዋል፣ ብዙ ሰው ይደውልልኛል አይቶት። እኔ ግን እዚህ ጋር የምፈልገው ልጄን ነው አይደለ? ቢያንስ ልጄን ይሄንን እንዲታወቅልኝ ነው እኔ እዚህ ጋር የመጣሁት ማለት ነው። ሩትን በጣም ማየት ፈልጋለሁኝ እኔ።
እንግዲህ አሁን ይህንን ያህል ዓመት ሙሉ አልተገናኛችሁም?
አልተገናኘንም።
አያትሽም ይጠይቃሉ።
እኔ በቃ እናቴ ማለት ነው ቢያንስ እሷን አይቼ ልሙት ነው የምትለው በእውነት። እና በቃ የመጨረሻ ደረጃ ራሱ ደርሳለች። እናቴ በጣም ብዙ ዋጋ ከፍላለች። እኔ ባይሆን ለእሷ ብዙ ነገር አላረኩም ለልጄ ማለት ነው። እናቴ ግን ብዙ ነገር ሆናላታለች። እና በቃ በጣም ሰው የሚረዳ ሰው አይደለም። በጣም ብዙ ጊዜ አስለመንኩት፣ በጣም ብዙ ጊዜ ማለት ነው። እኔም ሆስፒታል ተኝቼ 2 ወር ሆስፒታል ተኝቼ ቢያንስ አይታትሙት ተብሎ ሁሉ ተለምኗል። ግን በፍጹም ይህንን ሊያደርግልን አልቻለም።
አንቺ ታምሽ ማለት ነው?
እኔ ታምሜ ሆስፒታል ተኝቼ በቃ በጣም ብዙ ቤተሰብ ነግሮታል። በጣም ታማ ደክማለች፣ ቢያንስ ልጇን አሳያት፣ ልጇን አይታ ትሙት። ግን እንደዛ እየተባለ እንኳን ይህንን ሊያደርግ አልቻለም። ግን ፈጣሪ ፈቅዶ እኔ ድኜ ቆሜያለሁኝ። ግን እናቴ ደግሞ አሁን ላይ በጣም ደክማለች። እናቴ አዎ በጣም ማየት ትፈልጋለች።
ማየት ትፈልጋለች። ዩኒቨርሲቲ እንደገባች ሰምተሻል። የት እንደሆነ አታውቂም?
አላቅም። ዘንድሮ ዩኒቨርሲቲ ገብታለች ብሎ ደግሞ ለሌላ በእዛ ቴፒ ካቦ ምናምን የሚሰሩ ብዙ ጓደኞች አሉ። ለእኔም ጓደኞቼ ናቸው። ብዙ ልጆች ጋር እንገናኛለን እና ዘንድሮ ዩኒቨርሲቲ ገብታለች ብለው ነግረውኛል ማለት ነው። በሰው ነው የምሰማው።
ስልኩ ይሰራል እንዴ?
ስልኩ ይሰራል። አሁን እንትን ቢሮ ሄጄ ራሱ የሰጡኝ ስልክ ይሄንን ነው። ከ2 ወር በፊት ምናምን እናቴ በጣም ስትታመም ሄጄ ነበረ ቢሮ ማለት ነው። ቢሮ ስሄድ ይሄንን ስልክ ነው የሰጡኝ። ግን ስልኩ ሲደወል ማንኛውም ሰው ሲደውለው አይሰራም። እንዴት የሆነ system ሊኖረው ይችላል ወይ?
እኮ ምንድን ነው የሚለው?
ስልኩ ጥሪ አይቀበልም ነው የሚለው ለእኔ።
እኮ በሌላም ሰው ስልክ
በሌላ ሰውም ሲደወል ጥሪ አይቀበልም ነው የሚለው። እኔ በተለያየ ስልክ ደውያለሁኝ፣ ስልኩ ጥሪ አይቀበልም ነው የሚለው። ግን የቢሮም የሰጡኝ ይሄንን ስልክ ነው። እንደውም መስጠትም አልፈለጉም። ቤተሰብ ነኝ እንዲህ እንዲህ ከዚህ በፊት መጥቼ እዚህ ቢሮ ነበር ያገኘሁት፣ ስልክ ቁጥር ጠፍቶብኝ ነው ምናምን ብያቸው ነው በግዴ የሰጡኝ ቁጥሩን እራሱ እንጂ እንደዚህ ነው ብዬም አላልኳቸውም። ግን ስንፈልገው ለቀረጻ ነው የሚመጣው፣ እዚህ በቋሚነት እዚህ እየሰራ አይደለም ብለው ነው ያሉኝ።
ስፖርት ላይ ብቻ ነው የሚሰራው?
ስፖርት ላይ ብቻ ነው የሚሰራው።
ስፖርት ጋዜጠኛ?
አዎ፣ በስፖርት ነው የማየው።
አሁን የሙሉ ሰዓት ጋዜጠኛ ነው ሌላ ስራ?
እኔ አላውቅም፣ ግን እኔ አሁን ቅርብ ጊዜ ራሱ አይቼዋለሁ በቲቪ።
ምን የትኛው ቻናል ላይ?
በብስራት እንትን በብስራት መሰለኝ።
ብስራት ቴሌቪዥኑ ተዘግቷል። በእርግጥ አሁን
አይ ብቻ ቢያንስ ከ3 ወር በፊት ምናምን አይተናል።
ቴሌቪዥን
እኔ አዎ ቲቪ ላይ ይሄ የእህቴ ልጅ አይቶ ደውሎ ይኸው አለ አሁንም ምናምን እዛ ሄደን የለም ያሉን በስህተት ነው፣ ግን አለ ይኸው እያቀረበ ነው ምናምን ብሎኝ እኔ ከፍቼ አይቻለሁ። ፋና ነበር መጀመሪያ የሚሰራው፣ ከፋናም ወጥቷል።
አሁን በትክክል የት እንደሚሰራ አታውቂም?
እኔ አላውቅም፣ በትክክል የት እንደሚሰራ አላውቅም።
የእህቶች ልጆችም አሉ እኩያ የሆኑ።
አዎ፣ ከእሷ ጋር የተወለደ ልጅ ነው። አሁን በጣም የሚፈልጋት እንደውም ማለት በብዙ ነገር እንፈልጋታለን። ሩት ዮናስ ብለን በ FB እንፈልጋታለን። Maybe ስም ቀይራ ሊሆን ይችላል እንጂ በጣም ብዙ ጊዜ ይፈልጋል ይሄ ልጅ ማለት ነው። በእንትን ላይም እንደዚህ ፖስቷል። አፋልጉኝ ላይ ራሱ አብሯት የተወለደ ማለት እኔ ወልጄ በ14 ቀን ነው፣ በ15ኛው ቀን በ27 ነው እሱ የተወለደው። ባለፈው አመት ነው እንግዲህ የተፈተነው። አሁን ዩኒቨርሲቲ ገብቷል እሱም ማለት ነው። የእሷ እኩያ ነው እና በጣም እኩዮቿን ስታይ ራሱ ያመሃል። እኩዮቿን ሳይ እሱን ሳየው በጣም ነው ያመኛል። እሱ ራሱ በጣም ያመዋል። እሱን ስታይ እናቴ በጣም ያማታል። አንድ ላይ ነበር ሁለቱን የምትይዛቸው።
ሁለቱንም?
አዎ ይኸው እሱ ግን አሁን አለ። እቺ ግን
እሱ በትዳር ሆኖ ከዛ በኋላ አግብቶ ወልዷል። እሱም
እኔ የማውቀው ነገር የለም የእውነት ለመናገር ማለት ነው። ምንም የማውቀው ነገር የለም። ዮናስን አይቼዋለሁኝ የሆነ ሁለት ጊዜ ምናምን መንገድ ላይ ራሱ አይቼዋለሁ።
ባለፈው የሆነ ጊዜ እንደዚህ መንገድ ላይም አይቼዋለሁ።
አላናገርሽውም?
አላናገርኩም።
አያናገርሽም ነው?
አይ ምንም አንነጋገርም። በቃ መንገድ ላይ ነው እንደዚህ ተላልፈናል። ምንም ያጣላንም ነገር የለም። ሲጀመር በእኔ ባገኘው ፊት ለፊት ምናምን ባወራው ራሱ ደስ ይለኛል። ለምን ልጄን ብጠይቀው፣ ግን እሱ ራሱን እንትን ይላል በቃ በጣም እና ምንም እንትን የሚል ነገር የለም፣ የሚያደባብቀን ነገር የለም። እኔ ግልጽ ነው፣ በቃ ግልጽ ነው። ደውሎም ስጠይቀኝ አዎ ትዳር ይዣለሁኝ፣ የሰርጌ ቀንም ነው የደወለው በዛ ሰዓት። ስወልድም የመጀመሪያ ልጄን ስወልድ ሴት ልጅ ወለድሽ ምናምን አለኝ። አዎ ሩት እህት አግኝታለች አልኩት። ሩት እህት አግኝታለች ብዬዋለሁኝ። በቃ ከዛ በኋላ አልደወለም። ከዛ በኋላ እኔ አሁን ወንዱ ልጄ ራሱ 7 አመቱ ነው።
እነሱም ይጠይቁሻል?
አዎ በጣም። እኔ እንትን ሴቷ ልጅ አብሶ በጣም ነው የምትጠይቀኝ። ከእሷ ጋር በጣም ነው የምናወራው። ጓደኛዬ ነች ሴቷ ልጄ ማለት ነው። እና ለምን እንደዚህ እኮ እንደዚህ አፋልጉኛለ በኢቢኤስ እንደዚህ ለምን አናረግም ትለኛለች። የምሬ ነው። እና እስቲ ምናልባት አንድ ቀን እንትን ብሎ እሱንም እንደዚህ ብዬ እንትን ከምል ብዬ ነበር ያሰብኩት ማለት ነው። ግን አሁን ላይ እናቴ በጣም ስትታመም ግን ከአቅም በላይ ሆነ ገባ። ነገ እናቴ አይታት ብትሞት ደስ ይለኛል። እናቴ ሳታያት የሆነ ነገር እንድትሆን አልፈልግም። ለምን ከእኔ በላይ ለእናቴ ታስፈልጋታለች ሩት። ለዛ ነው።
እንግዲህ ከጅማ ድረስ ነው አሁን አቆራርጠሽ ለዚህ ጉዳይ
አዎ ከጅማ ነው የመጣሁት። ስደውልልኝ ጅማ እኔ በጣም አሁን ኃይለኛ ጉዳይ ነበረኝ። የሆነ መምጣት እራሱ አልችልም ነበር። ስራ ቦታዬ ጅማ ነው። ትቼ ነው የመጣሁት። የምሬ ነው። ትላንትና ስጓዝ ነው የዋልኩት። አሁን ነገ ተመላሽ ነኝ። ለዚህ ጉዳይ ብዬ ነው የመጣሁት።
የሚገርም ነው። እንግዲህ ምናልባት እሱ እንዴት አስቦት እንደሆነ አይገባኝም። ምክንያቱም like እቺ ልጅ አድጋለች እንዳልሽው የእህትሽ ልጅ ወይ ለሱ ደግሞ ለእሷ ደግሞ የአክስቷ ልጅ አለ። ሰው የት ነው የሚተዋወቀው አይታወቅም። ተመሳሳይ ዩኒቨርሲቲ ሊገቡ ይችላሉ። በጣም እንግዲህ ጥግ አስይዘን ደግሞ እናስብ ካለን እነዚህ ልጆች ሊጋቡ ሁሉ ይችላሉ። አይደለም? በዛ ደረጃ ማሰብ አለብን። ቤተሰብ ውስጥ ይሄ ሳይሆን እንግዲህ ምክንያቱ ምንድን ነው አናውቅም። ስልኩ ሰርቶ እሱንም መጠየቅ ብንችል ደውለን ጥሩ ነበረ። ግን እንደው በስም ስሚ አሁን ያነሳሽውን ያው እኛ ሙሉ ስም ያልጠቀስነው ለእንትንም ነው፣ ግን በስም ስሚ ይህንን ታሪክ የሚያውቁ እንዲጠቁሙሽ እሱም ይህንን ቪዲዮ ላይ ስለሚችል በአጋጣሚ እሷም ደግሞ አሁን social media ም ላይ ብዙ ወጣቶችም ስላሉ አንደኛ ወይ በመልክ ልትመሳሰሉ ትችላላችሁ፣ ታሪኩን ልታቅ ትችላለች እና እንዴ ብላ እንድትጠይቅ ያው መጠየቁ አይቀርም እና ለነሱ ለሱም ለእሷም ደስ ያለሽን መልእክት አስተላልፊላቸው። ካሜራ እያየሽ ንገሪያቸው።
እኔ ዮናስ ብዙ ጊዜ ለምኜሃለሁኝ ልጄን እንድታገናኘኝ። አሁንም በጣም ልጄን ማግኘት ፈልጋለሁኝ። ቢያንስ እኔን ተወኝና ለአልማዝ ስትል ለእናቴ ስትል ልጃችንን አገናኘን እባክህን። ሩትዬ ደግሞ በጣም እወድሻለሁኝ፣ እናትሽ አለሁኝ፣ ሞታለች ከተባልሽም አለሁኝ። እኔ በጣም እወድሻለሁ፣ ሁሌ ስፈልግሽ ነበር። እባክሽን ሩት ፈልጊኝ ፈልጊኝና አግኘኝ። እናትሽ የምስራች ብርሃኑ ነኝ። አያትሽ በጣም ታማለች። አያትሽም ትፈልግሻለች። አያትሽ ብዙ ዋጋ ከፍላለች ለአንቺ። እባክሽን ሩት አግኝን።
ሲወስዳት አንቺ በወቅቱ ቤት አልነበርሽም ከማዘር ጋር?
እኔ ቢያንስ ማለት ነው አቅም ባይኖረኝ ራሱ ማለት ነው አቅም ያላቸው ቤተሰቦች በሰዓቱ ነበሩኝ። እዚህ ባይሆን ማለት ነው ሌላ አክስት አለችኝ፣ ሁሌ ትለምነኝ ነበር። እኔ ጋ ትሁን እኔ ላሳድጋት ብላ የምትለምነኝ የአባት እህት ነበረች። ለእሷ መስጠት እችል ነበረ። በፍጹም አልሰጠውም ነበር። የምሬን ነው የምነግርህ፣ ግን የለውም በሰዓቱ።
አሁን በጥቅሉ ስንት ዓመት? 15 ዓመት፣ 16 ዓመት በቃ ልጅሽን አይተሻት የሚገርም ነው።
አላየኋትም።
ምናልባት እንግዲህ አላቅም ሀገር ውስጥ መሆኗ ነው አሁን ትልቁ ነገር። ደግሞ ከውጭ ብትሆን እንዳልሽው
መቀሌ ሄዳለች ምናምን ይል ነበር በፊት፣ ግን አዲስ አበባ ነች። አዲስ አበባ እንደሆነች በጣም እርግጠኛ ነኝ። አዲስ አበባ ጦር ኃይሎች አካባቢ ነው ቤታቸው። እናቴ ጋር ምናምን ክረምት እንትን ትሄዳለች እና ከዛ ስትመጣ አሳያቸዋለሁ ብሎ የዛሬ 6 ዓመት እና 7 ዓመት ይለን ነበር። ምክንያት ነው ይመስለኛል። ሁሌ ስጠይቀው ምክንያት የሆነ ምክንያት ይፈጥራል። በቃ ከዛ ደግሞ በሚቀጥለው አመት ክረምት ደግሞ እሺ ትምህርት ሲዘጋ አሁን ስለው አይ የሆነ የቤተሰብ የውርስ ጉዳይ አለና ለዛ ጉዳይ ሄዳለች ብሎ እንትን ብሎናል። በቃ ብዙ ጊዜ በጣም ብዙ ምክንያት ነው የፈጠረው። እኔ ልጄን ሁሌ ነበር መፈልጋት። ልጄን በጣም የመጀመሪያ ልጄ ነች፣ ምንም ሳላቅ የወለድኳት ልጄ ነች። እና
የእሱም ቤተሰቦች አዲስ አበባ ናቸው።
አዎ አዲስ አበባ ናቸው። ጦር ኃይሎች አካባቢ ናቸው። እህት እንዳለው አውቃለሁኝ። እናቱ ጋር ነው የሚኖረው። በቃ ያ መረጃ ነው ያለኝ፣ አላቃቸው።
ለምንድን ነው እነዚህ ጥያቄዎቹን ያነሳሁት? እንግዲህ ሊያግዝሽ የሚፈልግ ሌላም ሰው ቢኖር ታሪክ መገጣጠም አለበት። ጦር ኃይሎች አካባቢ ከእናቱ ጋር በዚህ ገብቶ በዚህ ወጥቶ፣ አሁን ደግሞ ልጅቷ 18 ዓመት ስለሞላት የማወቅ መብት አላት። ትልቁ ስጋታችን እንግዲህ እንደተባለው ጋዜጠኛ ዮናስ ሞታለች እናትሽ ብሎ ነግሯት እንዳይሆን የሚል ስጋት ነው ያለኝ። እሱ ነው እንጂ በተረፈ እግዚአብሔር ይፍቀድ ትገናኛላችሁ ብለን እናስባለን።
እግዚአብሔር ይርዳን።
መረጃ እንዲሰጡሽ ግን ሰዎች ቆይ ኧረ እናውቃለን ብለው በማንኛውም ሰዓት መረጃ እንዲሰጡሽ ስልክሽን ንገሪን።
እሺ፣ 0917 82 85 79 ነው ስልኬ። ማንኛውም እሷን የምታውቁ ሰዎች የትምህርት ቤት ጓደኞቿን ብትሆኑ ችግር የለም። እሷን መናገርና ማሳመን ቢከብዳችሁም እኔን ደውላችሁ ብታሳውቁኝ እኔ ልጅ ያለችበት ሄጄ ላገኛት አዎ በጣም ዝግጁ ነኝ።
ዝግጁ ነሽ?
በጣም ፈልጋለሁኝ እና እርዱኝ እባካችሁ።
ክብረት ይስጥልን ስለመጣሽ ከጅማ ድረስ የልጅ ፍቅር ነው ያመጣው። ደግሞ ተገኝታ ደግሞ በደስታ እንገናኛለን ብዬ አስባለሁኝ።
እሺ እግዚአብሔር ይርዳን። እናንተንም በጣም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።